ታፊው ምንድን ነው?
ደሜን አታፊው። ጭራሽ የሚበላው የሚያንተ ደም ነው።
ጽናት ታውቆሻል። እየጮሽብኝ እኮ ነው።
መጮሄ ነው የሚገርምህ። ብችል በጥርሴ በዘለዘልኩ።
ጽናት እንግዲህ መስመርሽን አትለፊ፣ ሰራተኛ መሆንሽን አትርሹ።
መስመሬን አለፍኩ። ለካ ሰራተኛ ነኝ።
እንግዲህ ዛሬ ክብርሽን ጠብቂ።
ክብርሽን ጠብቂ። የትኛውን ክብሬን ኪራ? የትኛውን ያበላሸውን ክብሬን ነው?
እንግዲህ በቃሽ። 10 ጊዜ ስለዛ ቀን እያነሳሽ አታውሪ። ምንድን ነው ችግርሽ? ገንዘብ ከሆነ የምትፈልጊው በፈለግሽው መንገድ ልክስሽ እችላለሁ።
ኪራ፣ ክብሬን በገንዘብ?
እንደውም አስወደድኩት። ምን ለመሆን እየሞከርሽ ነው? ያምሻል።
እስከማውቀው ድረስ ጤነኛ ነበርኩ። እዚህ ቤት እስክገባ ማለት ነው።
ጽናት መስመርሽን አትለፊ፣ እንዳታሳስች።
መስመር? የህይወት መስመር የሚባል ነገር ታውቃለህ? እንደዛ አይመስለኝም። አንተ የምታውቀው የሰውን ልጅ ህይወት ከስር መሰረቱ ማበላሸት ብቻ ነው። እሺ
ቢገባሽ በጣም ተረጋግቼ ለማውራት እየሞከርኩ ነው ያለሁት። ከዚህ በኋላ ግን አፍሽን እንዳትከፍቺ።
ከአሁን በኋላ ምን እንዳታደርገኝ ልፍራ። አሁን እንደሆነ አንድ ህይወቴ ተበለሻሽቷል። አንተን ያወቅኩበት ቀን፣ እዚህ ቤት የገባሁበት ቀን የተረገመ ይሁን።
ጽናት ለምን በቀጥታ የሆንሽውን አትናገሪም?
እንካ ማንበብ ትችል የለ?
ምን ነው? ይሄማ ሊሆን አይችልም። እንዴ!
ለምንድን ነው የማይሆነው? በአንተ ምክንያት ህይወቴ ሲኦል ሆነ። እሺ
ጽናት እየቀለድሽ ነው አይደል?
ቀልድ ቀልድ ማለት ለአንተ ምንድን ነው? እስኪ ንገረኝ። እርጉዝ መሆኔ ነው ቀልድ?
ቆይ እንዴት አረገዝሽ? ማለቴ ከማ?
ምን ከማን? ቆይ ምን አይነት አስተሳሰብ ነው ያለ? ያለ ፍላጎቴ ከእንዳንተ አይነቱ እርጉም በማርገዜ ምን ያክል እድለቢስ እንደሆንኩ ነው እሺ የተረዳሁት።
ቆይ እንዴት እስካሁን ቆይተሽ አረገዝኩ ትኛለሽ? ወይስ እየቀመርሽ ነው?
ምን ደግሞ ከአንተም ብሶ ቀመር? አምላኬ ሆይ እንዲህ አይነት አስተሳሰብ እንዳለህ አላውቅም ነበረ።
ጽናት እባክሽ ውሸት ነው በይኝ።
ውሸት ቢሆን ከአንተ በላይ እኔ ነበርኩ እሺ ደስተኛ። ይቻልም ግን ጠባብ የሆነች ይመስል ከአንተ ጋር አገናኘችኝ።
ቆይ እንዴት አንቺ እርጉዝ ሆንሽ?
ያደረግከውን ላስታውስ? ወርውሬ ጣልከኝን፣ በቀበቶ የመታኸኝን ወይስ የትኛውን ላስታውስ?
ያለፈ ነገር እያነሳሽ አትውቀሽ። በቃ ይሄ ያለፈ ነገር ነው።
ለአንተ ነዋ ያለፈው። ቆይ ኪሩቤ፣ እኔ ስቱዲዮ ውስጥ ያለውን ልጅ ምን ላድርገው? እንዴት ላሳልፈው? ኪራ፣ ህይወቴን እኮ ነው ያመሰቃቀልከው፣ ህልሜን ያጨለምከው። ልትነካኝ እንዳትሞክር። ያኔ ነክተህ ያቆሸሽከኝ ይበቃኛል። እሺ ከቻልክ አሁን ውጣልኝ ኪራ፣ በቃ።
እንግዲህ ጽናት የሌለ እብድ ብላ ነው የመጣችው ከሐኪም ቤት መልስ። ምክንያቱም ያው አርግዛለች ማለት ነው ጽናት እና በጣም ስትቆጣ ስትጨውበት ኪራን ስትረግመው ሁላ ነበር። Even if በጥፊ ሁላ ነው የመታችው እና ህይወቴን አበላሸው፣ ህይወቴን አመሰቃቀልከው እያለችው በጣም ስታለቅስ፣ ስትጮህ፣ ስታማርር ነበር። ያው ከዚህ በፊት ታውቃላችሁ መጀመሪያ አካባቢ ኪራ ጽናትን ከክቷታል። ይህ የታወቀ ነው ታይቷል። እና ያ ነገር እርግዝና ፈጥሮባታል እና ከአላማዋ አስቀራት። አሁን ልትሄድ ነበር ወደ ውጭ ሀገር እና እዛ እንዳትሄድ አድርጓታል። እና ይሄ ነገር ስለተፈጠረ በጣም ተበሳጭታ በጣም ተቆጥታለች። ጽናት ታሳዝናለች በጣም። Even if ኪራ ደግሞ የሆነ በቃ ነገሮችን ቀለል አድርጎ ነው እየወሰደው። አንድ ቀን በተሳሳትነው ስህተት እንደዚህ አትደንፊብኝ ምናምን ሲላት ነበር። ከፈለግሽ በብር ከስሻለሁ ምናምን ሲላት ነበር። እና ጽናት ያንን ስትሰማ በጣም እብድ ነው ያለችው። ክብሬን በብር እንዴት ብላ በቃ ያዙኝ ልቀቁኝ ነው ያለችው። ያው እንግዲህ ጽናት በጣም ስታለቅስ ነበር። ኪራ ደግሞ ከራሱ ጋር ተጣልቷል ማለት ይቻላል። እርግዝናውን ላለመቀበል ያው ሰራተኛነት ሰውም ይለኛል የሚል ነገር አለ። እናም እየሸወደችኝ ነው ነገር ብሎም እያሰበ ነው። ኧረ ኧረ ጽናት በጣም ገራሚ ሆኗል ከምር በጣም እያማረ መጥቷል ከሚባለው በላይ ማለት ነው። ጽናትዬ እንግዲህ አምልጣለች፣ ከተያዘችበት ከታገተችበት ስፍራ አምልጣለች። ያው ሸውደዋለች ለሽንት ብላ አታላ ወጥታ ጠፍታ ገብታለች ወደ ቤት። እንደምንም ተንደፋድፋ ገብታ ከዛም በኋላ ለኪራ ነገረችው። አንዴ ስትነግረው ኪራ ምንም ይህን ያህል አልሰማትም ነበር፣ በደንብ ጆሮውን አልሰጣትም ነበር። ነገር ግን ደግማ ነገረችው እና ደግማ ነጋገረችው፣ እየደገመች ነገረችው። የሶሲ ልጅ ያንተ ልጅ አይደለም ብላ አስረግጣ ነገረችው። ከዛ በኋላ አስረጅኝ እስቲ በደንብ ጽናት ከነ ማስረጃው ቁጭ አድርጋለች እና በጣም ነበር ኪራ የተናደደው በዚህ ጉዳይ። ያው የሰው ልጅ ማንም ያስረገዛትን ሄዳ ልታሳክፈው እሱ ማለት ነው። እና በቃ እዛ ጋር በጥፊ ለጣጥፏታል። ሶሲን በጥፊ መታ መታ ወጋ ወጋ አርጓታል። ብቻ ሁሉም ነው የተነሱባት። ምሩ፣ ኪራ፣ ጽናት እና ናሆሜ እንዳለ ሁሉም ነው የተነሱባት። ያው እንደዚህ ብትጋለጥም ሶሲ በጣም ከባድ ናት። ስህተቷን አምና መቀበል አልፈለገችም። ስህተቷን ምንም አምና መቀበል አልፈለገችም። በጣም በብዙ ስትከራከራቸው ነበር። ጽናት ኪራን አሳምናው ራሱ ሶሲ ያንተ ልጅ ነው እኔ ካንተ ነው ያረገዝኩት ብላ over ስትከራከር ነበር ስህተቷን ላለመቀበል። በስተመጨረሻ ግን ያው ኪራ በጥፊ ምናምን ብሎ ሲመታት ምናምን ስህተቷን ተቀብላለች እና ያው ኪራ እየጎተተ አስወጥቷታል ማለት ነው። ከቤት አስወጥቷታል። ኧረ ኧረ የምር ኪራና ጽናት ተመችቶኛል። በስተመጨረሻ ላይ ያው ኪራ መጥቶ ይቅርታ ጠይቋታል። ሶሲ ስላደረገቻት ነገር ልትከሳት ትፈልጊያለሽ? በሰላም ትተዋለች። እሷ መክሰስ አልፈለገችም። እናም እንግዲህ ለምንድን ነው ግን እንደዚህ የምታስቢልኝ እኔ እንደዚህ የሆንኩብሽ ምናምን ሲላት ነበር። ከዛን ጀርባዋን ሁላ ስታ አሟት ነበር ጽናት እና ልሽሽ ምናምን ብሎ በጀርባዋ ተኝታ ሲያሻት ነበር። ልብስ እንዳትገልጥ እንደዚህ ከላይ ሸኝ ያፍራለው ምናምን አላለችም ጽናት፣ አፍራለው አላለችም። ከዛም በኋላ ያው በነገሮች መካከል እያወሩ ነበረ። ኪራ በቃ kissing ሊገባላት ከንፈሯ ጋር ሲደርስ ናሆሜ ብቅ ሲልባቸው በቃ የደነበረ በሬ ምናምን ነገር ነው የተጫወቱት። በጣም ነው የደነገጡት እና አሪፍ ሄዶ ሄዶ ነበረ ግን ናሆሜ መቀስ ሆነባቸው። ብቻ በጣም ገራሚ ነገር ነው። ኪራ ጽናትን ሲያወራ ትናንትና ኪራ በዚህ ነገር በጣም ተጨንቋል። ምክንያቱም ጽናትን በጣም ስለሚያፈቅራት እንድትርቀው አይፈልግም። ከአጠገቡ እንድትሄድ አይፈልግም። ሁሌ አጠገቡ ሆኖ ሊያያት ይፈልጋል። ስለዚህ ደብሮታል በዚህ ነገር። እንግዲህ ሶሲን ከተፋቱ በኋላ ያው ቤታ ተመልሳ መጥታለች። ቤታ በጣም ኃይለኛ ሆና መጣችው። ያንተን ነገር በፍቅር የማያሳካ ከሆነ በቶሎ አደርገዋለሁ፣ የብዙ ዓመት ፍቅሬን ለማንም አልተውም ብላ ቆርጣ ተነስታለች ማለት ነው። ቤታ ያው ቤታ በመመለሷ ደግሞ ጽናት በጣም ደብሯታል። በጣም ያስጠላት። እኔ እንደማስበው ያው ላለመሄድም ማሰብ ነበራት። ምክንያቱም ስትጠይቀው ነበር ቤታ ብትመጣስ ምናምን ስትለው ነበረ ኪራን ማለት ነው። እሱም አትመጣም ከእሷ ጋር ያለኝ ነገር ተቋጭቷል ምናምን ብሏት ነበር እና እንደዛ ስላላት እንደዛ ብሏት አሁን ተመልሳ ስትመጣ በጣም ተናዳለች እና ባሽሙር ስትወጋት ሁላ ነበር። ሰርጋችሁን ሳልበላ እንዳልሄድ ቶሎ ሰርጋችሁን ብታፈጥኑ ምናምን ስትል ነበር እና እናፈጥነዋለን ብሎ ሄዶ ኪራ ቤታን ሳማት እና በጣም ደብሯታል ጽናት ማለት ነው በዚህ ጉዳይ ላይ። ያው እንግዲህ በሚገርም ሁኔታ ጽናት ነግረዋለች ከኪራ ጋር አብራ መሆን እንደማትችል ግልጽ ግልጹን ነግረዋለች። ያው በግልጽ ሲያወሩ ነበር፣ በጣም በግልጽ ሁኔታ ማለት ነው።